በራችንም እየሰባበረ መብታችንንም እየነጠቀ ጥቁር አትልበሱም እኮ እየተባልን እኮ ነው። ሰው በራሱ ላይ እኮ ምንም የማድረግ መብት አለው። ማንም ሊመርጥለት አይችልም። ሲፈልግ ነጭ ሲፈልግ ጥቁር በራሱ ላይ መብት አለው። ሰው በራሱ ማንንም እስካልነካ ድረስ በራሱ ላይ መብት አለው። መብቱ እየተገፈፈ ነው። አትልበሱ እየተባሉ እየተገረፉ ነው። ከቤተ ክርስቲያን ወደ ቤተ ክርስቲያን ሲሄዱ እየተያዙ እየተገረፉ እየተደበደቡ እየተቀጠቀጡ እየተፈነከቱ ቤተ ክርስቲያን ጥቁር ለምን ለብሳችሁ ሄዳችሁ እየተባሉ ማለት ነው። እኔ እንዴ የሚገርም ነገር እኮ ነው። መንግስት ቤተ ክርስቲያን አትሂዱ እያለ ይህንን ለብሳችሁ ቤተ ክርስቲያን አትሂዱ እያለ እየቀጠቀጠ የሚከለክለው አካል ሲኖዶስ ላልተወሰነ ጊዜ በቃ ቤተ ክርስቲያን አትሂዱ ምዕመናን ብሎ ቢያውጅ በየቤቱ ደግሞ እየሄደ እየቀጠቀጠ ሂዱ ቤተ ክርስቲያን ሊል ነው እኮ ማለት እንዲህ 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 ይመስለኛል። ነገ ደግሞ እየቀጠቀጠ በሉ ለምን ቀራችሁ ቤተ ክርስቲያን እንድትሄዱ እያለ ደግሞ እየቀጠቀጠ ሊያስገባ ቤተ ክርስቲያን ሊያስኬድ ነው ወይስ ከዚህ በፊት እንደተናገርኩት እንዳየነውም ሌሎች አካላት ከነጫማቸው ግር ብለው ቤተ ክርስቲያን እንደገቡት እኛን አስወጥቶ ኦርቶዶክሳውያንን አስወጥቶ ሌሎችን የማስገባት ፍላጎት ዓላማ ተይዞ ከሆነ ይሄ ኦርቶዶክሳውያን በአጠቃላይ አልቀው ሌሎችን ለማስገባት ከተፈለገ መሞከር ነው። በተረፈ አሁን የመስዋዕትነት ጊዜ ነው። የመስዋዕትነት ጊዜ ነው። አሁን ቤተክርስቲያን ተፈትና ተፈትና ሺህ ዘመን የሚኖር የለም። ገዳዮችም ይሞታሉ። ገዳዮች ይሞታሉ፣ የሚቀር የለም። ትላንት ሲገሉ የነበሩ ዛሬ ሞተዋል። ዛሬም የሚገሉ ነገ ይሞታሉ። ተሹሞ የቀረ የለም። ሹመኞች ዛሬ ይሻራሉ፣ ነገ የሉም። እነሱም እኛም የለንም ነገ፣ እነሱም የሉም። ከዚህ ሁሉ ከመተላለቅ በእውነት ከመተላለቅ ሀገር የሚያለሙ ሀገር የሚያሳድጉ በእውቀታቸው በሙያቸው ሀገርን የሚያበለጽጉ ለሀገር የሚጠቅሙ ወጣቶች በከንቱ ደማቸው ባይፈስ፣ ልጆቻችንን ባይጨርሱ፣ በእውነት ብረት የተሸከሙ ሰዎች በብረት ባያስቡ፣ በብረት ልክ ባያስቡ፣ ይሄ ነገር እየገፋ ከሄደ ነገ አደጋው የባሰ ነው የሚሆነው። ክር ያሰሩ ወታደሮች አሉ። ማተብ ያላቸው ፌዴራሎች አሉ። ማተብ ያሰሩ መከላከያዎች አሉ። ለሃይማኖታቸው የሚቆረቆሩ ልዩ ኃይሎችም አሉ ብዙዎች። ኦርቶዶክሳውያን በአጠቃላይ አልቀው ሌሎችን ለማስገባት ከተፈለገ መሞከር ነው።
ታሪክ አልባ ስለሆኑ እቺን ሀገርም ታሪክ አልባ ለማድረግ ትውልዱን ቀስ እያሉ ወኔውን እየሰለቡ ለታሪኩ ደንታቢስ እንዲሆን፣ ለሀገሩ ደንታቢስ እንዲሆን፣ ለሃይማኖቱ ደንታቢስ እንዲሆን እያደረጉ ነውና ልጆቼ ንቁ። በተለይ ወጣቶች አስቡበት። ሁሉም ቦታ ተገኙ። አዎ አይ ፖለቲካና ኮሬንቲን በሩቁ ነው የሚባለው ነገር አሁን እባካችሁ አይሰራም የምትሉ አይሰራም፣ አይደል? አይሰራም እንዴ! የተጣመመውን ለማስተካከል፣ የጎደለውን ለመሙላት፣ በአንድነት ለመምራት፣ ሁሉም በሰላማዊ መንገድ እንዲኖር፣ ለሀገር እድገት፣ ለሀገር ነጻነት፣ ለሀገር አንድነት የሚያስብ ፖለቲከኛ ከዚህ ውስጥ እንፈልጋለን። አዎ እንፈልጋለን። ቦታ እንዲኖራችሁም እንፈልጋለን። ለሀገር ሰላም፣ ለሀገር ደህንነት መከፋፈልን የሚያስወግድ፣ ጠባብነትን የሚያስወግድ፣ ብሔርተኝነትን የሚያስወግድ፣ ጽንፈኝነትን የሚያስወግድ ወጣት እንፈልጋለን። ሳይንስ እኮ ትላንትና የነበሩትን ፕላኔቶች እኮ ይሄን ያህል ነው ብሎ ነገረን። ዛሬ ደግሞ ጨምረዋል አለን። አልነበረም? አዎ፣ ገና ይጨምራሉ። እንደ 10 ደረሱ እንዴ ነው? ስንት ነው? 10 ይቀራል ገና በእኛ ቤተ ክርስቲያን ትምህርት ገና አልደረሰበትም። ሲደርስበት እየጨመረ ይሄዳል፣ ይነግረናል። ግን እኛ ግን ትናንትና ስላሴ ስንት ነበሩ? ዛሬ ስንት ናቸው? ወደፊት ስንት ናቸው? ለዘላለሙ ስንት ናቸው? በቃ ኦርቶዶክስ ተዋሕዶ ይህች ናት። በዚህ ላይ ነው የተመሰረተው።